ሚዲያ ካፈራቸው፣ በሚዲያ ላይ ካወቅኳቸው፣ በጣም መወዳቸው፣ ማከብራቸው፣ ሲጠፉ ደስ ከማይለኝ፣ መጥፋታቸው ሀሳብ ከሚሆንብኝ ሰዎች አንዱና ዋነኝ ስጦታው ነው። እንግዲህ ስጦታው ሰሞኑን በሚዲያ ላይ ጠፍቷል። በተደጋጋሚ ሚዲያ ላይ እያየሁት ነበር እና ለምን ጠፋ እያልኩኝ ሰሞኑን በጣም እያሳሰበኝ ነበር እና ወዴት ነው የጠፋኸው? ስጦታው ወንድሜ በሰላም ነው ወይ? ለምን ጠፋ? መጥፋትህ እኔን አሳስቦኛል። በሰላም ከሆነ ባለህበት ሰላም ይሁንልህ፣ አለው ብትል ደስ ይለኛል። ያው አንዳንዴ በህይወት ውስጥ በጣም የምንፈልጋቸውን ነገሮች አገኘን ብለን ሳንጨርስ ያ ነገር ከእጃችን የሚወጣበት ሁኔታ ይኖራል። ይህ የህይወት ሁኔታ ነው። በህይወት ውስጥ እኛ የምናስበውን የምንፈልገው ነገር ሁሉ አይሆንም። ብዙ የሚበላሹ፣ ሳናስበው ደግሞ የሚስተካከሉ ነገሮች ብዙ ናቸው እና ያው እንግዲህ ይመስለኛል ብዙ ያስከፋ ነገር ሊኖር ይችላል። ያስጨነቀ ነገር ሊኖር ይችላል። እንዲከፋ የሆነ ነገር ሊኖር ይችላል እና ነገሮችን በዚች ምድር በሚፈጠር ሁሉ ነገር ቀላል አድርጎ ማለፍን የመሰለ ነገር የለም። ነገሮችን ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ቢመጣም ባይመጣም ብሎ እንዳመጣጡ እንዳካሄዱ መቀበል በጣም አስፈላጊ ነው። በሆኑት ነገሮች ሁሉ በጣም ውስጥ ገብቶ ማዘን አስፈላጊ ነው ብዬ አላስብም። ያው ይሄ የኔ ግምት ነው። መጥፋትህ በጣም ስላሳሰበኝ ነው። ካለህ አለው ብትል ደስ ይለኛል። በተረፈ በሰላም ከሆነ፣ ለራስህ ጊዜ እየሰጠ ከሆነ ወይም ደግሞ በስራ ተወጥረህ busy ሆነ ከሆነ ባለህበት ሰላሙ ሁሉ ይሆንልህ። ዋናው ሰላም መሆን ነው እና ባለህበት ሰላም ይሁን፣ ሰላም እንዲሆን እመኛለሁ። በጣም ያንተ መጥፋት እኔን አሳስቦኛል፣ ያሳስበኛል። በሚዲያ ላይ ስትመጣ አይቼ okay ሰላም ነው ምናምን ብዬ ደስ ከሚለኝ ሰው አንዱ ስለሆንክ የሰሞኑ መጥፋት ስላሳሰበኝ ነው እና ሰላምህ ባለህበት ይሁን። በጣም ነው የምወድህ ማከብርህ። ፈጣሪ ሁሉንም መልካም ነገሮች ወደ አንተ እንዲያመጣ፣ የምትፈልጋቸውን ነገሮች እንድታገኝ፣ ያሰብካቸው ነገሮች እንዲሳኩ መልካም ምኞቴ ነው። ባለህበት ሰላም እንዲሆን እመኛለሁ። ሰላም ዋል። Bye bye።